የታላቁ የኢትዮጵያ ህዳሴ ግድብ ከፖለቲካ ጣልቃ ገብነት እንዲላቀቅ መደረጉ ተገለጸ። የፕሮጀክቱ ከፍተኛ የስራ ኃላፊዎች እንዳሉት የኃይል ማመንጫ ፕሮጀክቱን የስራ እንቅስቃሴ ከገጠመው የስራ መቀዛቀዝ ማላቀቅና ያጋጠሙ ችግሮችን በፍጥነት መፍታት የተቋሙ ተቀዳሚ ተግባር ነው። ኢየሩሳሌም አረጋወይን።
የታላቁ የኢትዮጵያ ህዳሴ ግድብ ከተጀመረ ዘንድሮ ስምንተኛ ዓመቱን ይዟል። ይህ ማለት ይጠናቀቃል ከተባለለት የ5 ዓመት እቅድ 3 ዓመት የጊዜ ርዝማኔ ወስዷል። ዛሬ ለብዙ ኢትዮጵያውያን የግድቡ መጠናቀቅና ወደ ስራ መግባት ህልም እየሆነባቸው መጥቷል። በዚህ ዓመትም ከወትሮ ዓመት በተለየ ሁኔታ ግንባታው መቀዛቀዙ ይታወቃል። የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት ርብርብ እያደረገ እንደሚገኝ ቢገልጽም፣ አሁንም ቢሆን ግን የህዳሴውን ግድብ ለመጎብኘት ህዝቡ፣ የመንግስት ኃላፊዎችና ባለድርሻ አካላት አላቆሙም። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ አብርሃም በላይ የታላቁ የኢትዮጵያ ህዳሴ ግድብ የስራ እንቅስቃሴ ያለበትን ሁኔታ ጎብኝተዋል። ዋና ስራ አስፈጻሚውም የታላቁ የኢትዮጵያ ህዳሴ ግድብ የኃይል ማመንጫ ፕሮጀክት የስራ እንቅስቃሴ ከጎበኙ በኋላ እንደገለጹት፣ ግድቡን ከገጠመው የስራ መቀዛቀዝ ማላቀቅና ያጋጠመውን ችግሮችን በፍጥነት መፍታት የተቋሙ ተቀዳሚ ተግባር መሆኑን ተናግረዋል። ግድቡ በህዝቡ ተሳትፎ የሚገነባ መሆኑን ያነሱት አቶ አብርሃም፣ በአሁኑ ወቅት ዘመናዊ የፕሮጀክት አስተዳደር ሳይንስን ተከትሎ እንዲሰራ መደረጉና ከፖለቲካ ጣልቃ ገብነት መላቀቁን ጠቁመዋል። የጉብኝቱ ዋና ዓላማም የታላቁ ህዳሴ ግድብ ግንባታ ስራ እንቅስቃሴ በየወሩ ያለበትን ደረጃ ለመከታተልና የሚጠበቁ ድጋፎችን ለማድረግ መሆኑን ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ ያመላክታል። ፕሮጀክቱ ሙያዊ እይታና አመራር እንዲኖረው ከመደረጉ ባለፈ ያጋጠሙ ችግሮችን በጥናት በመለየት ምላሽ እንዲያገኝ መደረጉንም ዋና ስራ አስፈጻሚው አንስቷል። በተለያዩ አካላት ፕሮጀክቱ ቆሟል በሚል አፍራሽ አሉባልታዎች እየተናፈሱ እንደሆነ የገለጹት ዋና ስራ አስፈጻሚው፣ እውነታውን እያወቁ የሚሸፋፍኑና የሚሰራውን ስራ እንዳልተሰራ አድርገው በማህበረሰቡ ዘንድ ውዥንብርን ለመፍጠርና ፖለቲካዊ ገጽታ ለማላበስ የሚንቀሳቀሱ አካላት ምኞት ብቻ መሆኑን ተናግረዋል። በአሁኑ ወቅትም ፕሮጀክቱ ከነበረበት ችግር ተላቆና ሳይንሳዊ መፍትሄ አግኝቶ በየጊዜው ስራውን በስፋትና በጥራት እያከናወነ መሆኑን አብራርተዋል። ከዚህ አይነት ጨዋታን በመውጣት እውነቱን መሸሸግ የፈለጉ አካላትን ማሸነፍ የሚቻለው እውነተኛ መረጃ ለህዝቡ በማቅረብና በተፋጠነ መንገድ በግድቡ ግንባታ ላይ አትኩረን በመስራት ነው ብለዋል ዋና ስራ አስፈጻሚው። በመሆኑም ግድቡን በተያዘለት መርሃ ግብር ለማጠናቀቅ ከምንጊዜውም በላይ ትኩረት ተሰጥቶ እየተሰራ ነው ብለዋል። ቀደም ሲል ለሲቪል ስራው መጓተት ምክንያት የነበረው የሃይድሮሊክ steel structure ና የኤሌክትሮ መካኒካል ስራዎችን በጥልቀት በመፈተሽ በርካታ የጥራትና የጊዜ መጓተት ችግሮችን በመኖራቸው የነበረው ውል እንዲቋረጥ መደረጉን አቶ አብርሃም አውስተዋል። አሁን ግን በዘርፉ ላይ ብቃትና ልምድ ካላቸው ተቋራጮች ጋር የኮንትራት ማሻሻያ በመፈጸም የፋብሪካና ተከላ ስራዎች እየተከናወኑ እንደሚገኙ አውስተዋል። የፕሮጀክቱ ስራም አንድም ቀን አለመቋረጡን ማንም ሰው በቦታው ተገኝቶ ማረጋገጥ ይችላል ነው ያሉት አቶ አብርሃም። ፕሮጀክቱ የሀገርም የመንግስትም ቀዳሚ የትኩረት ማዕከል በመሆኑ ከፋይናንስ እስከ ግንባታ ክትትል ድረስ ቅድሚያ አግኝቶ እየተመራ ነው ያሉት ዋና ስራ አስፈጻሚው፣ በየወሩ የስራ እንቅስቃሴውን በመስክ ምልከታ፣ ክትትልና ቁጥጥር የሚያደርጉ መሆኑን ገልጸዋል። የአሁኑ ጉብኝታቸውን በ4 ወር ውስጥ ለሶስተኛ ጊዜ መሆኑን ጠቁመዋል። የፕሮጀክቱ ስራ አስፈጻሚ ኢንጂነር ክፍሌ ሆራ በበኩላቸው ፕሮጀክቱ ከነበሩበት ችግሮች ተላቆ ትክክለኛ መስመር ላይ የሚገኝ መሆኑን ተናግረዋል። መንግስት የወሰደው እርምጃም አሁን ለሚታየው የስራ ለውጥ መሰረት መሆኑን ነው የተናገሩት።